በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጰራቅሊጦስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ከዘጠኙ አብይ በዓል አንዱ ጰራቅሊጦስ ነው። ጰራቅሊጦስ የሚለው ቃል የግሪክ ቃል ነው። ትርጓሜውም አጽናኝ ማለት ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 26። ጰራቅሊጦስ ማለት መንፈሰ ጻድቅ፣ መንፈሰ ሕይወት፣ በባህሪው እስትንፋሰ አካላዊ ሕይወት፣ አካላዊ እስትንፋስ ማለት ነው። ከሥላሴ አንዱ አካል እግዚአብሔር መንፈስ ቅዱስ አስቀድሞ በብሉይ ኪዳን ዘመን በቅዱሳን አበው በነቢያት እያደረ እውቀትና ማስተዋልን ብርታትን ትዕግስትን እንደሰጠ ቅዱስ መጽሐፍ ይናገራል። አንደኛ ሳሙኤል ምዕራፍ 3 ቁጥር 4፣ ሁለተኛ ነገሥት 2:9። በኋላም እግዚአብሔር ወልድ በተቆጠረለት ሱባኤ በተነገረለት ትንቢት ከቅድስት ድንግል ማርያም በነሳው ሥጋ የሰው ልጆችን ለማዳን ሲል በመስቀል ላይ ተሰቅሎ በሞቱ ሞትን ድል አድርጎ በተነሳ በ50ኛው ቀን በጽርሐ ጽዮን በአንድ ላይ ተሰብስበው ለነበሩት ሐዋርያት እግዚአብሔር መንፈስ ቅዱስ በእሳት አምሳያ ወርዶላቸዋል። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 5። ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደ መንጠቆ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጠው በነበሩበት በማርቆስ እናት በማርያም ቤት በእሳት አምሳል ወረደላቸው። አንትሙሰ ንበሩ ሀገረ ኢየሩሳሌም እስክትለብሱ ኃይል እማርያም፣ ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ የተባለው አምላካዊ ቃል ይፈጸም ዘንድ ለ120 ቤተሰቦች በአንድ ላይ ላሉት መንፈስ ቅዱስ ወረደላቸው። ጰራቅሊጦስ የሚያረጋጋ ቅዱስ መንፈስ ነው። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለም ከእናንተ ጋር የሚኖር አጽናኝ እሰጣችኋለሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 15። ለደቀ መዛሙርቱ አጽናኝ መንፈስ ቅዱስን ጸጋ ካደላቸው በኋላ ፍርሃት፣ ጭንቀት፣ ስጋት ቀረላቸው። በመላ ሰውነታቸው ሰላም ነገሰ፣ ትዕግስትም ተጨመረላቸው። የተለያየ ቋንቋ በመነጋገር በመግባባት ወንጌልን የማስተማር እውቀትም ተሰጣቸው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ደዌን የመፈወስ ሙታንን የማስነሳት ስልጣን አገኙ። የማያውቁትም ተገለጸላቸው። ቀድሞ ከሚናገሩት ከዕብራይስጥ ቋንቋ ሌላ 71 ቋንቋዎች ተገለጸላቸው። ምስጢርም የመተርጎምን ኃይል አገኙ። ከአይሁድ ወገን እኩሎቹ ይህ ነገር ምን ይሁን ይሏቸው ነበረ። እኩሎቹ ግን ጌሾ ጠጥተው ሰክረው ነው የሚቀባጥሩት እያሉ ያሽሟጥቷቸው ነበረ። ቅዱስ ጴጥሮስ ግን ድምፁን ከፍ አድርጎ እንዲህ ብሎ ተናገራቸው። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ ይታወቅ ዘንድ ይህ ቃላችንን አድምጡ። ለእናንተም እንደመሰላችሁ የወይን ጠጅ ጠጥተን አልሰከርንም። እናንተ ጠልታችሁ ተመቀኝታችሁ የሰቀላችሁት ኢየሱስ ክርስቶስ ነው። እኛም ነቢያትም ትንቢትም የተናገሩለት ምሳሌ የመሰሉለት አምላክ ወልድ ወልድ አምላክ ለመሆኑ ከሙታን ተለይቶ ለመነሳቱ ለማረጉም ዳግመኛ በክብር በምስጋና ለመምጣቱም የጌታ ቀን ሲመጣ ፀሐይም ወደ ጨለማ መቀየሯ ጨረቃም ወደ ደም መለወጧ እኛ ምስክሮች ነን። እናንተ የእስራኤል ሰዎች ሆይ ይህንን ቃል አሁንም ስሙ። ራሳችሁም እንደምታውቁት የናዝሬቱ ኢየሱስ ክርስቶስ በመካከላችሁ በእርሱ በኩል ባደረገው ታምር ከእግዚአብሔር ዘንድ ለእናንተ የተገለጠው ሰው ነበረ። በአመፀኛ እጅ ሰቀላችሁት፣ ገደላችሁት። እግዚአብሔር ግን የሞትን ጦር አጥፍቶ ተነሳ፣ ሞትም ሊይዘው ዘንድ አልቻለም። ስለዚህም በእግዚአብሔር ቀኝ እኛም ከፍ ከፍ ብለን የመንፈስ ቅዱስ ኃይልንም ተሰጠን፣ የተስፋ ቃልን ከአብ ተቀበልን። ይህ እናንተ የምታዩትና የምትሰሙት ነገር ነው። ይህንን ቃል ከጴጥሮስ በሰሙ ጊዜ ልባቸው ታወከ። ጴጥሮስንም ሌሎቹንም ሐዋርያት ወንድሞቻችን ወይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁ ይሰረይላችሁ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታን ተቀበሉ። የተስፋ ቃል ለእናንተና ለልጅ ልጆቻችሁ ይሆናል፣ ከዚህ ጠማማ ትውልድ ዳኑ ብሎ አስተማራቸው። ቃሉንም የተቀበሉት የተጠመቁትም በዛች ቀን 3000 ሕዝብ የሚያህል አምነው ተጠመቁ። የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 40።
ይህ የተፈጸመው ዕለትም በ33 ዓመተ ምህረት በዕለተ እሁድ ነው። ሊቃውንትም ሀብተ መንፈስ ቅዱስን የተሰጠበት ወደ አገራቸው በተመለሱበት ጊዜ ብዙ ምዕመናን ያገኙባት ቀን ስለሆነች ይቺ ዕለት የቤተ ክርስቲያን የልደት ቀን ናት ተብላ ትጠራለች። ከሰማይ በወረደው በመንፈስ ቅዱስ ጸጋም ከፍተኛ እውቀት ያላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ሊቃውንት ለሐዋርያት ምስጢርንም ለመግለጽ በንፋስና በእሳት አምሳያ ለመውረዱ መንፈስ ቅዱስንን በጥልቅና በረቀቀ ምስጢር እንዲህ እያሉ ይተረጉሙታል። ንፋስ ረቂቅ ነው፣ መንፈስ ቅዱስም ረቂቅ ነው። ንፋስ ኃይል ነው፣ መንፈስ ቅዱስም ኃይል ነው። ንፋስ ፍሬን ከገለባ ይለያል፣ መንፈስ ቅዱስም ጻድቅን ከኃጢአት ይለያል። ንፋስ በመሃል ሳለ አይታወቅም፣ ባህርን ሲገስጽ ዛፍን ሲወዘውዝ ግን ይታወቃል እንጂ። መንፈስ ቅዱስም እንደዚሁ አይታወቅም፣ ቋንቋን ሲናገር ምስጢርንም ሲተረጉም ይታወቃል እንጂ በማለት ይተረጉሙታል። በሐዋርያት ላይ መንፈስ ቅዱስ በእሳት በንፋስ አምሳያ መውረዱን ቀደም ሲል በብሉይ ኪዳንም በበዓለ ሰዊት ወይም የእሸት በዓል ከግብጽ ባርነት እግዚአብሔር ነፃ እንዳወጣቸው ለመዘከር በየዓመቱ የፋሲካ በዓልን ያከብራሉ። መከርም በደረሰ ጊዜ በመጀመሪያ የወቁትን እህል ለእግዚአብሔር መስዋዕትን የሚያቀርቡበት ነው። ዘሌዋውያን 23:1 እስከ 39። እነዚህም በዓልን ለማክበር መላው የእስራኤል ዘሮችም ሁሉ ተማርከው በስደት ከሄዱበት ሀገር ወደ ኢየሩሳሌም እየመጡ በዓልን ያከብሩ ነበረ። እስራኤላውያንም ተማርከው ሆነ ተሰደው ከሄዱበት ሀገራቸው በየዓመቱ ወደ ኢየሩሳሌም እየመጡ ከግብጽ ሀገር የወጡበትን በዓለ ፍስሐ ወይም የፋሲካ በዓልን ካከበሩ በኋላ ከዚህ አያይዘው 7 ሱባኤን ቆጥረው በ50ኛው ቀን በዓለ ሰዊትን ወይም የእሸት በዓልን ያከብሩ ነበረ። በዓለ ፍስሐ የተባለው በግብጽ ላይ ሞት በኩርም ያለበት መቅሰፍት በወረደበት ጊዜ እስራኤላውያን ከእግዚአብሔር በታዘዘበት መሰረት ጠቦት በግን አርደው ደም የቤታቸውን በራፍ በመርጨት ሞት በኩር ስለቀረላቸው ይህንን ዕለት ፋሲካ ብለውታል። ዘጸአት 12 ከ1 እስከ 13። ከዚህም ፋሲካ ምሽት እስከ አንድ ሳምንት ድረስ ከግብጽ አገር በችኮላ መውጣታቸውን ለማስታወስ ያልቦካ የቂጣ እንጀራ ይበሉ ነበረ። በአዲስ ኪዳንም እንደተጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ሳምንት የበዓለ ፍስሐ ወይም የአይሁድ ፋሲካ ሳምንት ነበርና በሉቃስ ወንጌል 22:14፣ ዮሐንስ 18:38 ይህችም ፋሲካ የቀደመች ፋሲካ ናት፣ ሕግ ናት ይል ነበረ ያዕቆብ። የዓለምን ኃጢአት የሚያስተሰርይ እውነተኛ በግ መስዋዕት ኢየሱስ ክርስቶስ በሞቱ የሰው ልጆችን ከኃጢአት መርገም ነጻ አውጥቷል። ከሞትም የተነሳው በዓለ ትንሳኤ የትንሳኤ ቀን በዓልን ፍስሐ ምትክ ገብቶ ያከብራሉ። በበዓለ ፍስሐ 50ኛው ቀን በበዓለ ሰዊት ይከበር እንደነበረ ሁሉ በጌታችን በኢየሱስ ክርስቶስ ትንሳኤም በ50ኛው ቀን በእሳትና በንፋስ አምሳያ ሆኖ ለሐዋርያት መንፈስ ቅዱስ የወረደበት ዕለት በበዓለ ጰራቅሊጦስ በበዓለ ሰዊት ተተክቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ቀኖና ስርዓት መሰረት በዓለ ጰራቅሊጦስን ልክ እንደ ትንሳኤ አድርጋ በደመቀ ሁኔታ ታከብረዋለች። እንግዲህ በብሉይ ኪዳን ሆነ በአዲስ ኪዳን ዘመን በሕገ እግዚአብሔር ጸንቶ ትእዛዝን አክብሮ በሚኖሩ ሰዎች ላይ መንፈስ ቅዱስን እያደረ አእምሮን ልቦናን እየሰጠ በጎ ስነ ምግባርን እንደሚሰራ በቅዱስ መጽሐፍ እንደተመዘገበው እናነባዋለን። አንትሙ ውእቱ ቤቱ ለእግዚአብሔር ወማኅደሮ ለመንፈስ ቅዱስ፣ እናንተ የእግዚአብሔር ቤቶች የመንፈስ ቅዱስ ማደሪያ ናችሁ ተብሎ እንደተጻፈው ሕገ እግዚአብሔርን ጠብቀው ትእዛዝን ፈጽመው ከኖርን ሀብተ መንፈስ ቅዱስን ይሰጠናል። አንትሙ ውእቱ ቤቱ ለእግዚአብሔር ወማኅደሩ ለመንፈስ ቅዱስ፣ እናንተ የእግዚአብሔር ቤቶች የመንፈስ ቅዱስን ማደሪያ ናችሁ ተብሎ እንደተጻፈ ሕገ እግዚአብሔርን ጠብቀን ትእዛዙን ፈጽመን ከኖርን ሀብተ መንፈስ ቅዱስ ይሰጠናል። በመንፈስ ቅዱስ ኃይል አጋንንትን ድል እናደርጋለን። ሐዋርያትን መንፈስ ቅዱስን ለመቀበል የበቁት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ በመማራቸው ነው። ሐዋርያትም በወንጌል ተልእኮ አገልግሎታቸው በመጨረሻው በአንድ ቦታ ተወስነው በጾም በጸሎት እግዚአብሔርን ደጅ ሲጠኑት ሰንብተው መንፈስ ቅዱስን መቀበላቸው ይታወቃል።
እኛም በቀናች ሃይማኖት በተወደደች ስነ ምግባር ይህንን በመሰለ ጽናት ከቆየን ልክ እንደ ሐዋርያት መንፈስ ቅዱስ ይሰጠናል። ሐዋርያዊነት ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ሐዋርያት ባስተማሩን በ318 አበው ሊቃውንት በጸናች ትውፊት ቀኖና መሰረት እግዚአብሔር መንፈስ ቅዱስን ከአብ የሰረጸ፣ ከአብና ከወልድ ጋራ ከዓለም መፈጠሩ በፊት በጌትነቱ የነበረ፣ ዓለምን አሳልፎ የሚኖር፣ በሦስትነቱ፣ በመንግስቱ፣ በፈቃዱ፣ በስልጣኑ፣ በመለኮቱ፣ በባህሪው፣ በአገዛዙ ከአብ ከወልድ ጋር እኩል ነው በማለት በማመን መንፈስ ቅዱስን ኃይል እናገኛለን። የአብ የወልድ የመንፈስ ቅዱስ ጸጋ በረከት ከኛ ጋር ይሁን፣ አሜን።
መንፈስ ቅዱስ ወረደ ላዕለ ሐዋርያት። መንፈስ ቅዱስ ወረደ ላዕለ ሐዋርያት። ተመሲሎ፣ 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 ተመሲሎ በነደ እሳት። ተመሲሎ፣ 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 ተመሲሎ በነደ እሳት።
ለሐዋርያት የወረደ መንፈስ ቅዱስ በእኛ ላይም ይውረድ፣ እስከ ዘላለም በተዋሕዶ እምነት ያጽናን። ወስብሐት ለእግዚአብሔር ወለወላዲቱ።